በቅርብ ይከታተሉ ነበረ። ጠርተንም እስከ ማናገር ደርሰን ነበረ። አዳዲስ እቅዶችንም በጋራ እንድንሰራ ኮሚቴ አዋቅረው የወጣውም ሕግ ክፍተት ካለው የሚሞላበትን መንገድ ተናግረው ነበረ። በ5 ዓመቱም መሪ የልማት እቅድ ውስጥ አንደኛው ይህን ዘርፍ እፎይታ መስጠት ነው፣ ማሳረፍ ነው። ሮሮ ዋይታ የበዛበት ስለሆነ ጥበቃ፣ ከለላ መደረግ አለበት ብለው በግንባር ቀደምነት በቅርብ ሆነው ይከታተሉ የነበረው ነው። በቃል የሚነገር አይደለም። በጣም ቅርብ ናቸው ለጥበቡ። በብዙ መልኩ ረድተውናል። አስደንጋጭ ነው። አንዳንዴ ሞቱን የምትጠባበቅለት ሰው አለ፣ በቃ እንትን የምትለውና ምንም አያስደነግጥህም ያው ዜናው። ይሄ ግን እስካሁን ማመን የሚያቅትህ ነው። ድንገት የተፈጠረ ነገር ነውና በጣም አስደንጋጭ ነው። አስደንጋጭም ስለሆነ ነው ዳር እስከ ዳር ሕፃን፣ ሽማግሌ፣ የሃይማኖት ሰው ሳይል ሁሉም እኩል በአንድ ድምፅ ድምጻቸውን በመሞታቸው እያዘነ ያለው። ተቃዋሚ የለም፣ ደጋፊ የለም፣ ምን የለም። ሰብአዊ ፍጡር የሆነ ሁሉ የደነገጠው የማይጠበቅ ሞት ስለሆነ ነው ማለት ነው።